በፖላንድ ኩባንያዎች የተቋቋመው ፋብሪካው በስራ ላይ 30 ዓመታትን አስቆጥሯል። 15 ዓመታትን እንዲያገለግል ታሳቢ ተደርጎ የተገነባው ፋብሪካው እንዲያገለግል ከታሰበው ዕድሜ በላይ በእጥፍ በስራ ላይ እንዲቆይም ሆኗል። ፋብሪካው ሲቋቋም ግብርና መር የሆነውን የሀገሪቱን ኢኮኖሚ በተገቢ እንዲያግዝ እንዲሁም ለኢንዱስትሪ ግብዓት የሚሆኑ ኬሚካሎችን እንዲያመርት ታሳቢ በማድረግ ነበር። ፋብሪካውን ያቋቋሙት ካምፓኒዎች ዛሬ ላይ ከገበያው በመውጣታቸው ምክንያት የመለዋወጫ ዕቃዎችን በዓለም አቀፍ ገበያ ማግኘት እጅግ ፈታኝ አድርጎት ቆይቷል። ውሃን ለማከምና የአፈር ማዳበሪያን ለማምረት ግብዓት የሚሆኑትን ሰልፈሪክ አሲድና አልሙኒየም ሰልፌት የተባሉ ኬሚካሎችን የአዋሽ መልካሳ ኬሚካል ፋብሪካ ያመርታል።
ይህ ፋብሪካ መጀመሪያውን ሲቋቋም እንደዚህ አይነት ከውጭ ሀገር የሚገቡ ምርቶችን ለመተካት ነው። Sulfuric acid፣ aluminum sulfate እንዲሁም oleum የሚባል ለ industrial ፈንጂ የሚያገለግል ኬሚካል ማምረት ነው። Hydrogen peroxide ም ሲቋቋም የጨርቃጨርቅ ፋብሪካዎች boost ያደርጋሉ ተብሎ ታስቦ የተቋቋመ ነው።
ይሄ ፋብሪካ የዛሬ 30 31 ዓመት 32 ዓመት ታስቦ በዚህ ደረጃ እንዲመጣ ሲፈለግ በኢትዮጵያ ደረጃ ስታሰብ የነበረው ኢንዱስትሪን ያሳያል። ስለዚህ የ sulfuric acid ፋብሪካ ማለት በየትኛውም ሀገር ማዳበሪያ ለማምረት የሚፈልግ ሀገር፣ ብረት ለማምረት የሚፈልግ ሀገር፣ ወረቀት፣ የተለያዩ የኢንዱስትሪ ውጤቶችን ለማምረት የሚፈልግ ሀገር መነሻ የሚያደርገው ብቻ ሳይሆን መሰረቱ የ sulfuric acid ምርት ነው።
ፋብሪካው ባለፉት ዓመታት በተሰጠው አነስተኛ ትኩረት የተነሳ በግብዓት አቅርቦት ከመፈተን እስከ ምርት ማቆም የዘለቀ ችግርን ተጋፍጧል። ለዚህ ደግሞ እንደ ምክንያትነት ከሚጠቀሱት ጉዳዮች መካከል የዶላር አቅርቦት ችግር አንዱ ነው።
አምና ባለማምረታችን ምናልባት እቅዳችንን እስከ 237 ሚሊዮን ብር ሽያጭ እና 32 ሚሊዮን ብር ትርፍ እናገኛለን ብለን ነበር። በአመቱ መጨረሻ ግን 5.4 ሚሊዮን ብር ኪሳራ ሆኗል። ነገር ግን ሰራተኛውን ያው መክፈል ግድ ስላለብን ከ sister company ዎች የተወሰነ ገንዘብ ብድር አግኝተን ሰራተኛ ደሞዝ እንዳያወጣ በማድረግ ክፍያ ፈጽመን ሰራተኛ ማቆየት ችለናል ማለት ነው።
የሀገር በቀል የኢኮኖሚ ማሻሻያ በተለያዩ ዘርፎች ላይ እየተተገበረ ይገኛል። ማሻሻያው በዋናነት አገር በቀል እውቀትና ሀገራዊ ምርትን ታሳቢ ያደረገ ነው። ይህንን ለማሳካት ለፋብሪካዎች የሚሆኑ ግብዓቶችን በሀገር ውስጥ ባሉ ማዕድናት መሸፈን አንዱ ስለመሆኑ ይነሳል።
ለ sulfuric acid ምርት አንዱ የሚያስፈልገው ሰልፈር የሚባል ማዕድን ነው። ሰልፈር የሚባል ማዕድን ደግሞ በጣም በሚገርም ክምችት እና ብዛት አፋር ደሎል የሚባል ቦታ አለ ኢትዮጵያ ውስጥ። ሁለተኛ ለ sulfuric acid ምርት የሚያስፈልገው፣ ለ aluminum sulfate የሚያስፈልገው ሌላኛው ደግሞ kaolin የሚባል አሁን ያለንበት ዞን እስከ ጉጂ ድረስ ያለው ከአፈር በታች ያለው ማዕድን። ስለዚህ ሁለቱ ማዕድናት ናቸው አንድ ላይ ተገናኝቶ aluminum sulfate ንና sulfuric acid ን የሚሰጡን ማለት ነውና አንደኛው ለውሃ ምርት የምንጠቀምበት ማዕድን ነው። ሁለተኛ አጠቃላይ ኢንዱስትሪዎቻችን የምንመራበትና ግብአት የሚሆነው ኢንዱስትሪ ነው።
መጀመሪያ ሀገራችን ለማሳደግ ትልቁ ነገር ሀገር ውስጥ ባለው ጥሬ ዕቃ መጠቀም ነው። ስለዚህ ይሄ ትክክለኛ ጥያቄ ነው፣ ጀምረነዋል። ለምሳሌ ከዚህ በፊት አንድ ኬሚካል ከውጭ እናመጣ ነበር ከተለያዩ ሀገራት፣ aluminum hydroxide የሚባል። እዚሁ ቀንጥቻ ከሚገኝ፣ ወደ ቦረና አካባቢ የሚገኝ፣ ወደ ጉጂ አካባቢ የሚገኝ kaolin የሚባል ተጠቅመን aluminum sulfate ማምረት ችለናል። ይሄን ቀጣይነት ደግሞ ሰልፈርን ራሱ እዚሁ አጥርተን፣ ፋብሪካውን ተክለን፣ TOR ኦችን ቢጋሮችን አዘጋጅተን፣ በጋራ አልምተን ግብአቱን ሰልፈሩን ከሌላ ሀገር ማምጣት ሳይሆን እዚሁ ካለው ሀገር ላይ ባለው resource ላይ ለመተካት እየሰራን ነው ያለ ነው ማለት ነው።
ያለፉትን ዓመታት ትኩረት በማጣቱ ምክንያት ተገቢውን እድሳት ሳይደረግለት የቆየው የአዋሽ መልካሳ ኬሚካል ፋብሪካ መንግስት በቀጣይ ጊዜያት አስፈላጊውን ድጋፍ እንደሚያደርግለትም ተገልጿል።
በአመት 340 ሺህ ዶላር ብቻ ነው የሚፈልገው ይሄ ፋብሪካ ያን ሁሉ ለማምረት። 340 ሺህ ዶላር ደግሞ መንግስት ይመድባል። ይሄ ምንም ጥያቄ የለውም። በማዕድን ሚኒስቴር፣ በሌሎች ኢንዱስትሪ ተቋማት ዘንድሮ መንግስት አንዱ እቅድ ውስጥ ያስገባው አምራች ኢንዱስትሪዎችን የማበረታታት ስለሆነ 340 ሺህ ዶላር ማለት ለአንድ ትልቅ ፋብሪካ አለመገናኘት፣ አለመነጋገር እና የትኩረት አቅጣጫ ሳይደረግ ስለቆየ ነው ከዚህ በፊት። አሁን መንግስት የትኩረት አቅጣጫ አድርጎታል። ስለዚህ ሀሳባችን ይሄኛውን ማየቱ ብቻ ሳይሆን ቀጥሎ የምናስባትን ሀገር የበለጸገ ያደገ ሀገር ነው የምናስበው። እሱን ደግሞ በግብርና ብቻ የትም መድረስ አንችልም። የኢንዱስትሪ ውጤቶች ያስፈልጉናል እና ብዙ ነገር ከውጭ ነው የምናስገባው። በሀገር ደረጃ ማምረት አለብን። ያን ሁሉ ማዕከል ያደረገ፣ ይሄ ማለት በጣም ትንሽ ቦታ ላይ ያለ ነገር ግን የኢትዮጵያን ኢንዱስትሪ እጣ ፈንታ የሚወስን ፋብሪካ ነው የ sulfuric acid ፋብሪካ ማለት ነው።